ድብልቅልቁ የወጣበት የማይበርድ ጦርነት የተለኮሰበት ቀን ሲታወስ ጥቅምት 24 ሲባል ምን ይሰማችኋል የሚል ጥያቄ ለሕዝብ ቢቀርብ መልሱ በርካታ ነው። በጥቅምት 24 ጉዳይ የሚያስማማና ተመሳሳይ መልስ ማግኘት እጅግ ይከብዳል። ግማሹ ጥቅምት 24ን በፕሮፓጋንዳ ጋጋታ የተሸወድንበት ታሪካዊ ጥቁር ቀን ይለዋል። ገሚሱ ደግሞ በአንድ ሕዝብ ላይ የዘር ማጥፋት ወንጀል የታወጀበት አስነዋሪ ዕለት እያለ ይገልጸዋል። ግማሹ ደግሞ በመከላከያ ሰራዊት ላይ ክደት የተፈጸመበት ዕለት ነው ይላል። ጥቅምት 24 ጦርነት የተለኮሰበት ዕለት ነው በሚለው ግን በርካቶች ይስማማሉ። ይህ የጥቅምት 24 ቀን ዳፋና መከራው አሁን ድረስ ቀጥሏል። ጥቅምት 24 እንደቀጠለ የተለኮሰው ጦርነት 4 ዓመታትን ሙሉ በጦርነት እንድናሳልፍ አድርጎናል። አሁንም ከጦርነት አልወጣንም። አሁንም በጦርነት በረሃብ ተከበን በኑሮ ውድነት እየተሰቃየን እኛ ኢትዮጵያን ቀጥለንበታል። ስማችንም በዓለም አደባባይ ጎድፎ ተመልክተናል። ጥቅምት 24 የማይበርድ ጦርነት የተለኮሰበት ዕለት ነው። ጥቅምት 24 በተለኮሰው ጦርነት ምክንያት እስካሁን ድረስ ሊበርድ ያልቻለ የሚቀጣጠል ጦርነት ቀጥሏል። የጥቅምት 24ቱ ጠባሳ ከአይምሯቸውና ከህሊናቸው የማይጠፋ ግለሰቦች በርካቶች ናቸው። ጥቅምት 24 በኢትዮጵያውያን አእምሮ ውስጥ የማይሽር ጠባሳ አሳድሯል። የጥቅምት 24 ክልሎችን 40ና 50 ዓመት ወደ ኋላ ያስቀረ ጦርነት ነው። ብዙ ቢሊዮን ዶላሮች ኪሳራ አምጥቷል። የበርካታ ሴቶች መብት ተገፏል። የታዳጊ ወጣት ሴቶች ህልም ከሽፏል። የወንዶች የመኖር ተስፋ ጨልሟል። እናቶች ተደፍረዋል። ታዳጊ እንስቶች በኃይልና በግዴታ በአረመኔ ግለሰቦች ተደፍረዋል። በጥላቻ ያበዱና ጦር መሳሪያ ያነገቡ ግለሰቦች የንጹሐንን ቤት አውድመዋል። ንጹሐን ዜጎችን በጥላቻ ተነሳስተው ገለዋል። የባለ ሀብቶችን ሀብትና ንብረት ዘርፈዋል። የግለሰቦችን ሀብት በመንጠቅ የምንዱባን ሕይወት እንዲኖር አድርጓቸዋል። ከፍተኛ ባለስልጣናት ባልተገራ አንደበታቸው እጅግ ጸያፍ የሚባል ለታሪክ የሚቀመጥ የጥላቻ ንግግር አሰምተዋል። በባለስልጣናት ለከት የለሽና መርዛማ ንግግር ምክንያት የኢትዮጵያ አንድነት እንዲፈረካከስ ሆኗል። በኢትዮጵያዊነት የማያምን ግለሰብ እንዲፈጠር አድርገዋል። በማይበርደው ጦርነት ምክንያት በረሃብና በድህነት ቆፈን ንጹሐን ዜጎች እንዲለበለቡ ሆነዋል። የሃይማኖት አባቶች በጋጠወጥ ግለሰቦች ተዘልፈዋል፣ ተደብድበዋል። ታላላቅ ሰዎች፣ ምሁራን፣ ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች ሚዲያዎችን በፕሮፓጋንዳ ሸፍነው ጦርነት አቀጣጥለዋል። የጦርነት ቤንዚን ሆነው ጦርነትን አባብሰዋል። በርካታ ግለሰቦች ለንጹሐን ዜጎች እልቂት ከተጠያቂነት የማይድኑበት በራሳቸው ታሪክም የሚያፍሩ ሆነዋል። ጦርነት የቀሰቀሱም ያባባሱም ግለሰቦች የንጹሐን ደም በእጃቸው ላይ ይገኛል። ነገር ግን እነዚህ ጦርነት ያባባሱ ግለሰቦች አሁንም በይፋ ወጥተው ይቅርታ ሲጠይቁ አልታየም። አጥፍቻለሁ አላሉም፣ ተጸጽተውም አላየንም። ለንጹሐን ዜጎች እልቂት ተጠያቂ የሆኑ ግለሰቦች ለፍትህ ቀርበው ለሰፈሩት ግፍ ተጠያቂ አልሆኑም። ፍትህ የተነፈጉ ንጹሐን ዜጎች አሁንም ፍትህ አላገኙም። የተበደሉ፣ የተፈናቀሉ፣ የተዘረፉ፣ የተገደሉ ግለሰቦች አሁንም ፍትህና ካሳ አላገኙም። በሌላ በኩል በወንጀል ውስጥ እጃቸው የተነከሩ ግለሰቦች በአደባባይ በኩራት አሁንም ሌላ ዛቻና ሌላ የጦርነት ነጋሪት እየጎሰሙ ይገኛል። ጥቅምት 24 የኢትዮጵያ እርስ በርስ ጦርነት የፈነዳበት ዕለት ነው። ይህን የእርስ በርስ ጦርነት ይህም በታሪክ የሚያስወቅስ በታሪክ የሚያስነውር ድርጊት የመንግስት ባለስልጣናት እንዴት ያስቡታል ብለን ስንጠይቅ ግማሹ የድል ቀኔ ነው ብሎ በአደባባይ ተናግሯል። አሁንም እየተናገረ ይገኛል። ጥቅምት 24 እንደ ታሪካዊ ድል አድርገው የሚያስቡ ባለስልጣናት ታይተዋል። ገሚሱ ባለስልጣናት ደግሞ ጥቅምት 24 የጥፋት ዕለት ነው በማለት ይገልጹታል። ገሚሱ ደግሞ ጥቅምት 24ን ማስታወስ አለብኝ እያለ የፕሮፓጋንዳ መግለጫም አውጥቷል። በጥቅምት 24 በተለኮሰው ጦርነት ምክንያት ወደ 1 ሚሊዮን ህዝብ አልቆበታል ይባላል። አስቡትና 1 ሚሊዮን ህዝብ ስንት ነው ብላችሁ ጠይቁ። 1 ሚሊዮን ህዝብ ማለት በአንዳንድ ሀገራት ውስጥ ራሱን የቻለ አንድ ሀገር ነው። የ1 ሚሊዮን ህዝብ ከጅቡቲ፣ ከሲሸልስ፣ ከሉክሰምበርግ፣ ከቡታን፣ ከሰለሞን ደሴት፣ ከሞሮኮ ከመሳሰሉ ሀገራት ጋር እኩል ይሆናል ወይም ይበልጣል። በጥቅምት 24 አማካኝነት አንድ ሀገር ሙሉ አጥተናል እንደማለት ነው። የጥቅምት 24ቱ ጦርነት ሌላ ጦርነትን አዋልዶ እስካሁን ድረስ ቀጥሏል። ጦርነቱ ከትግራይ ወደ አማራ ክልል ሆኗል። ያኔ የጥቅምት 24ቱን ጦርነት ተከትሎ ትግራይ የጦርነት ሜዳ ሆና ነበር። አሁን ደግሞ የአማራ ክልል ተረኛ የጦር ሜዳ ሆኗል። ጥቅምት 24 የተለኮሰው ጦርነት አሁንም አልበረደም። 4 ዓመታትን በጦርነት ውስጥ እያሳለፉ የሚገኙ የኢትዮጵያ መሪዎች ይቅርታ የሚል ነገር ከአንደበታቸው አልተሰማም። ያ ጦርነት በሚሊዮን የሚቆጠር ዜጎች እንዳፈናቀል አልተረዱም። ቢረዱም ለማቆም ፈቃደኛ አልሆኑም። የንጹሐን ደም በከንቱ መቅረቱ አልጸጸታቸውም። አሁንም ሌላ ፕሮፓጋንዳና ሌላ የጥላቻ ትርክት፣ አሁንም ጦር መሳሪያ የተወለወለ ሁሉ ነገር ወደ ጦር ሜዳ። ከአውዳሚ ጦርነት ኢትዮጵያ አሁንም አልተላቀቀችም። አሁንም በጦርነት እየደማች ትገኛለች። በጦርነት ምክንያት ኢትዮጵያና ሕዝቧ በዓለም አደባባይ እንደተዋረዱ ባለፉት ዓመታት እየተመለከትን እንገኛለን። የአፍሪካ የነጻነት ተምሳሌት የምትባለው ሀገር ኢትዮጵያ እርስ በርሷ የምትባላ ሀገር ሆናለች። በአፍሪካ ሀገራት ሳይቀር ኢትዮጵያ ናት ተምሳሌት የምትሆነው እየተባለች የምትወቀስ ሀገር ከሆነች ሰነባብታለች። የራሳችንን ታሪክ በራሳችን አቆሸሽነው፣ ያደፈ ታሪክ አደረግነው። የተከበረውን ታሪክ በመጥፎ ታሪክ በመተካት የቀድሞ ግርማ ሞገሳችንን በራሳችን ጥፋት ገፈፍነው።
በሌሎች የአፍሪካ ሀገራት ሳይቀር ችግራቸውን መፍታት የማይችሉ ደካማ ሀገራት ተባልን። የኢትዮጵያ መሪዎች በመላው አፍሪካ፣ በመላው ዓለም ግርማ ሞገሳቸው ተገፎ ክብራቸው ተዋርዶ ታየ። እንደ ሀገር በታሪክ ውርደት ውስጥ ገብተናል። የታሪክ ውርደት የመጣው በጥቅምት 4 ምክንያት እንደሆነ በርካቶች ይስማሙበታል። በዓለም አቀፍ መገናኛ ብዙሃን የኢትዮጵያ ስም ከሶሪያ፣ ከሊቢያና ከየመን ጋር እኩል የጦርነት ቀጠና የማይለይባት ሀገር ተብላ ተጠራች። ይህንን ጥቅምት 4 ታዲያ ብልጽግና አስታውሰዋለሁ ብሏል። አስታውሶም ዘክሮም እንደዋለ ገልጿል። የኢትዮጵያ መከላከያ ሰራዊት ይዞት በወጣው መግለጫ እንዲህ ብሏል። የሰሜን ዕዝ በወገኑ የተከዳበትና የተጨፈጨፈበት አራተኛ ዓመት ዝክረ ሰማዕታት በመከላከያ ጠቅላይ መምሪያ ሜጀር ጀነራል እንዳልካቸው ወልደ ኪዳን ጨምሮ ጀነራል መኮንኖችና የሰራዊት አባላት በተገኙበት በልዩ ልዩ ዝግጅት ታስቦ ውሏል። የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን አራተኛ ዓመት ዝክረ ሰሜን ዕዝ መታሰቢያ ቀን ለመላ ሰራዊት ጽናትና ሀገር የማስቀደም ስኬታችንን በተግባር ያረጋገጥንበት መሆኑ ለሕዝባችን በከፈልነው ዋጋና ባሳየነው ጽናት፣ ጀግንነትና ጥልቅ የሆነ የሀገር ፍቅር ልንኮራ ይገባል ሲሉ ተደምጠዋል። ጥቅምት 24 በሰራዊታችን ላይ ዘግናኝና አረመኔያዊ ክህደት ተፈጽሟል። ይህ ድርጊት ኢትዮጵያ ጠንካራ ሰራዊት እንዳይኖራት ብሎም የምትጠቃ ሀገር እንድትሆን የታሰበ ቢሆንም ሰራዊቱ እጅ አንሰጥም፣ ሀገራችንን አንክድም፣ ቃላችንን አናፈርስም በማለት መስዋዕትነትን በመክፈል ሀገር ማስቀጠሉን ጀነራል መኮንኑ አንስተዋል። በርካቶች ጥቅምት 24 የእርስ በርስ ጦርነት የተቀጣጠለበት በመሆኑ እንደ ድል ተቆጥሮ ሊዘከር አይገባውም ባይ ናቸው። በሌላ በኩል የብልጽግና ደጋፊዎች መከበርና መዘከር አለበት ሲሉ ይደመጣሉ። የትግራይ ተወላጆች ግን ጥቅምት 24 መዘከሩ ትልቅ ክህደት ነው በማለት ተቃውሞቹን እያቀረቡ ይገኛሉ። የጦርነት ጀብዱ የሚያሳይ ዶክመንተሪ አዘጋጅቶ ለሕዝብ ለማቅረብ ደፋ ቀና ሲል የነበረውና በሕዝብ ተቃውሞ ዶክመንተሪው ለሕዝብ እንዳይቀርብ የሆነበት ብልጽግና ግን መዘከር አለበት ብሎ ዘክሮ ውሏል። ይህን ተከትሎም የትግራይ ተወላጆች በተለያዩ የማህበራዊ መገናኛ ብዙሃን ላይ የብልጽግና የጥቅምት 24 ዝክር በመቃወም ዕለቱን አሳልፈውታል። ጥቅምት 24 ጦርነት የተቀሰቀሰበት፣ የማይበርድ ጦርነት የተለኮሰበት ዕለት ነው። በሌላ በኩል ጥቅምት 24 ከ2 ዓመት በፊት የትግራይ ጦርነት እንዲቆም የሰላም ስምምነት የተካሄደበት ዕለትም ነው። ብልጽግና የሰላም ስምምነቱ ሳይሆን ጦርነቱ የተቀሰቀሰበትን አስበው ውሏል። በሌላ በኩል የትግራይ ባለስልጣናት የሰላም ስምምነቱን አስበው ውለዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የፕሪቶሪያው ግጭት ማቆም ስምምነት ስኬታማ የሚለካው ጦርነቱ ያስከተላቸው አንገብጋቢ ጉዳዮች መፍትሄ ሲያገኙ እንደሆነ አስታውቀዋል። የትግራይ ግዛት አንድነት በማስከበር ረገድ እምብዛም እምርታ እንዳልታየ፣ ምዕራባዊ ትግራይ ሙሉ በሙሉ በአማራ ኃይሎች ቁጥጥር ስር እንደሆነና ሰሜናዊ ምዕራብና ምስራቃዊ ትግራይ በኤርትራ ቁጥጥር ስር እንደሆነ የጠቀሱት አቶ ጌታቸው እነዚህ ችግሮች ካልተፈቱ ሰላም ሊሰፍን እንደማይችል ገልጸዋል። ስምምነቱ ሙሉ በሙሉ ተግባራዊ ካልሆነ ለቀጠናዊ ሰላምና መረጋጋት ጭምር ስጋት እንደሚሆን፣ የስምምነቱ ተቃዋሚዎች ቦታ እንዲያገኙ እንደሚያደርግም አቶ ጌታቸው ረዳ አስጠንቅቀዋል። ጥቅምት 24 መዘከር አለበት ወይስ የለበትም የሚለው ጉዳይ ሐሳብ አስተያየት ስጡበት። ኢትዮጵያ ከጦርነት ወጥታ ሰላም በምድሯ ሰፍኖ ይቅር ባይነት፣ ፍቅርንና አንድነትን ለሁላችንም ሰጥቶን አስተዋይ ዜጋ እንድንሆን ፈጣሪ ማስተዋሉን ይስጠን። ለጦርነት ጎሳሚዎችና በጥላቻ ላበዱ ባለስልጣናት ፈጣሪ ማስተዋሉን ይስጥልን ማለት ወደድን። በቸር እንሰንብት።